ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የቀረብኩት እንግዲህ የጤና ርዕስ ስለ አባላዘር በሽታና መፍትሄዎች ይሆናል። ይሄ ክፍል 2 ነው። ክፍል አንድን እንግዲህ ባለፈው እንዳየነው በወንዶች ላይ የሚከሰተውን የአባላዘር በሽታ አይነት ወይም urethral discharge syndrome ስለሚባለው አይተናል። ዛሬ ደግሞ በሴት እህቶቻችን ላይ የሚከሰተውን የአባላዘር በሽታ አይነት ወይም vaginal discharge syndrome የሚባለውን እናያለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ይህ vaginal discharge syndrome የምንለው እንግዲህ በውጪ በክረፔዞቻቸው አካባቢና ከማህፀን የሚወጣ የፈሳሽ ያለው የበሽታ አይነት ነው። እንግዲህ በሁለት ምክንያቶች ሊከሰት ይችላል። እንደ አባላዘር በሽታ ሆኖ በግብረ ስጋ ግንኙነት ምክንያት ከአንድ ሰው ወደ አንድ ሰው እየተላለፈ ሊመጣ የሚችል የአባላዘር በሽታ አይነት ሊሆን ይችላል። ሌላኛው ደግሞ በተፈጥሮ ምክንያት ሊከሰት የሚችል ሊሆን ይችላል። እንግዲህ የአባላዘር በሽታ ስንል በግብረ ስጋ ግንኙነት ምክንያት የሚመጣ ነው። እንደ Neisseria gonorrhoeae፣ እንደ chlamydia ከሰው ወደ ሰው የሚተላለፍ ሊሆን ይችላል ማለት ነው በግብረ ስጋ ግንኙነት ጊዜ። ሌላኛው ደግሞ በተፈጥሯዊ ምክንያት ስንል እንግዲህ በውጭኛው የሴቶች ብልቶች አካባቢ የሚኖሩ ባክቴሪያዎች እና ፈንገሶች አሉ። እነዚህ ባክቴሪያዎች እና ፈንገሶች under normal condition ምንም በሽታ አያመጡም፣ ግን አንዳንዴ ራሳቸውን በመቀየር ለበሽታ ሊያጋልጡ ይችላሉ። ይህንንም በተፈጥሯዊ ምክንያት የሚመጣ vaginal discharge syndrome ን cause የሚያደርግ ምክንያት ብለን ልናየው እንችላለን ማለት ነው። እንግዲህ ይህ ከውጭኛው የሴቶች ብልት አካባቢ ተነስቶ ወደ ላይ ascend በማድረግ ወደ ላይ በመምጣት የማህፀን ኢንፌክሽን እንደገናም ደግሞ እዚህ ጋር fallopian tube የሚባለው portion አለ። እሱም ድረስ ሄዶ እስከ እንቁልጢ ድረስ በመሄድ ወይም ovary ድረስ በመሄድ የህመም ሊያስከትል ይችላል ወይም በሽታ ሊያስከትል ይችላል። ይህም እንግዲህ ascend በማድረግ እየቆየ በመምጣት ወደ መሃንነት ድረስ የሚያደርስ በሽታ ሊሆን ይችላል ማለት ነው። በኢትዮጵያ ውስጥ እንግዲህ በአብዛኛው ጊዜ የሚያስከስተው የባክቴሪያ አይነት Gardnerella vaginalis የሚባል ባክቴሪያ ነው። ይህም በተፈጥሮ የሚገኝ ነው። በኢትዮጵያ ውስጥ እንግዲህ ከፍተኛውን የሆነ የ vaginal discharge syndrome ን የሚያመጣው የተጠያቂ ተዋሲያን ይሄ Gardnerella vaginalis የሚባለው ተዋሲያን ነው ማለት ነው። እነዚህ አምጪ ተዋሲያኖችን ስናይ እንግዲህ በግብረ ስጋ ግንኙነት ምክንያት የሚያመጡ እና በተፈጥሮ ምክንያት የሚመጡ የአምጪ ተዋሲያን አሉ። እንደ Neisseria gonorrhoeae፣ chlamydia፣ Trichomonas vaginalis የሚባል አለ። እዚህ ጋር ደግሞ Gardnerella vaginalis፣ እንደገና ደግሞ Candida albicans የሚባሉ አሉ። ይሄ Candida albicans በተፈጥሮ የሚገኝ የፈንገስ አይነት ነው። እንደገና Gardnerella vaginalis የሚባለው ደግሞ በተፈጥሮ የሚገኝ የባክቴሪያ አይነት ነው። ሌሎቹ እንግዲህ ከሰው ወደ ሰው የሚተላለፉ በግብረ ስጋ ግንኙነት ወቅት የሚተላለፉ እንትን አምጪ ተዋሲያን ናቸው ማለት ነው። የ vaginal discharge syndrome ወይም በሴቶች ላይ የሚከሰተውን የአባላዘር በሽታ አምጪ ተዋሲያን ናቸው ማለት ነው። እንግዲህ የሚያሳዩት ምልክቶች ምን አይነት ናቸው ብለን ስናይ አንደኛ በማህፀን በኩል የሚወጣ ሽታ ያለው ወይም የሌለው፣ ሽታ ሊኖረው ይችላል፣ ሽታ ላይኖረው ይችላል። የሚወጣ ፈሳሽ ይኖራል ማለት ነው። ያም ነጭ ሊሆን ይችላል ወይም ቢጫ color ያለው ሊሆን ይችላል ማለት ነው። ሌላኛው ጊዜ ደግሞ እንደ ሽንት ቧንቧ ኢንፌክሽን ተመሳሳይ የሆነ ህመም ሊሰማቸው ይችላል ማለት ነው። ስለዚህ በሽንት ወቅት ያው የውጭው የሴቶች ብልት ከተጎዳና ኢንፌክሽን እዛ ጋር ካለ በሽንት ወቅት እንግዲህ የማቃጠል ስሜት ሊሰማ ይችላል። ሌላኛው ደግሞ ሽንት ቤት ቶሎ ቶሎ መመላለስ ሊኖርባቸው ይችላል። Because irritate ስለሚደረግ እዛ አካባቢ ቶሎ ቶሎ ሽኑ ሽኑ የሚል ስሜት ስለሚመጣባቸው ቶሎ ቶሎ ወደ ሽንት ቤት የመመላለስ ስሜትና የመመላለስ ሁኔታ ሊፈጠር ይችላል። ሌላኛው ደግሞ በውጭኛው የብልቶቻቸው አካባቢ የማሳከክ ስሜት ሊሰማቸው ይችላል። ይህም እንግዲህ በአብዛኛው ጊዜ በፈንገሱ የሚመጣ ወይም በ Candida albicans የሚመጣ የስሜት አይነት ነው ማለት ነው። ሌላኛው ደግሞ በግብረ ስጋ ግንኙነት ጊዜ ህመም ሊሰማቸው ይችላል ማለት ነው። Because የ vagina lining ኡ ወይም የብልት እንትን ስለሚጎዳና በዛን ጊዜ inflammation ስለሚከሰት የህመም ስሜት ሊሰማቸው ይችላል ማለት ነው በግብረ ስጋ ግንኙነት። እነዚህ ምልክቶችን እንግዲህ የሚያዩ ከሆነ ቶሎ ወደ ሆስፒታል በመሄድ በጤና ባለሙያ በመታየት እንግዲህ መፍትሄ ማግኘት ሊጠበቅባቸው ይችላል ማለት ነው። የምታሳዩት ምርመራ ወይም ምን አይነት ምርመራዎችን ማድረግ አለብን ለምትሉ ደግሞ የደምና የሽንት ምርመራ ሊደረግ ይችላል። አንዳንድ ጊዜም የአልትራሳውንድ ምርመራ ሊያስፈልግ ይችላል። ግን ግዴታ የላቦራቶሪ ምርመራ አያስፈልግም ለማከም ማለት ነው። እነዚህ ህመሞች የህመም ስሜቶች ካሉ እና እነዚህ የሚታዩ ምልክቶች ካሉ directly እንትን ማስጀመር ይቻላል ማለት ነው። ሕክምና ማስጀመር አለብን ማለት ነው። ለምን ቢባል እንደ syndrome ነው approach ኡ። Syndrome የምንለው እንግዲህ የብዙ ምልክቶች ስብስብ የሆነ በሽታ ነው። ስለዚህ ብዙ የሚያመጡ እንትኖች አሉ፣ ተዋሲያን ስላሉት እነዚህን ተዋሲያኖች አንድ ላይ ማከም አለብን ማለት ነው። በዛ የተነሳ ግዴታ የእያንዳንዱ የላቦራቶሪ ውጤት ግዴታ አይደለም፣ አያስፈልገንም ማለት ነው። ግን የደም ምርመራ፣ የሽንት ምርመራ እና አልትራሳውንድ ምርመራ አንዳንዴ ሊደረግ ይችላል። ግን ግዴታ አይደለም። ወደ ሕክምናው መግባት አለብን ማለት ነው። መጠበቅ የለብንም ውጤት እስኪመጣ ተብሎ ማለት ነው። ሌላኛው እንግዲህ እንዴት ነው የምናክመው ብለን ስናይ syndrome እስከሆነ ድረስ የብዙ symptom ኦች ወይም ምልክቶች ስብስብ እንደመሆኑ መጠን እና የብዙ ምክንያቶች ስብስብ መሆኑ እንደመጠን የሁሉንም address ማድረግ አለብን። ሁሉንም ሊያመጡ ይህን ምልክት ሊያመጡ እነዚህ ምልክቶች ሊያመጡ የሚችሉትን ተዋሲያኖች በሙሉ ማከምና እንትን ማለት አለብን፣ ማጥፋት አለብን ማለት ነው። ስለዚህ እንደ syndromic approach ነው የምንጠቀመው። አንደኛ እንግዲህ ceftriaxone የሚባል በ antibacterial አለ። በእንትን ነው የሚሰጠው፣ ጡንቻዎቻችን ላይ ነው የሚሰጠው ማለት ነው። በመርፌ ይወጋሉ። እሱም ceftriaxone 250 ሚሊግራም እንሰጣቸዋለን። ሌላኛው ደግሞ azithromycin የሚባል የኪኒን አለ። እሱን እንግዲህ 1 ግራሙን አንድ ጊዜ ብቻ እንዲወስዱ እናደርጋለን። ሌላኛው ደግሞ metronidazole የሚባል አለ። በቀን ሁለቴ ለ7 ቀን እንዲወስዱ እናደርጋለን። ሌላኛው ደግሞ ነጭ ወይም እርጎ የመሰለ ፈሳሽ ከብልቶቻቸው የሚወጣ ከሆነ ፈንገስ ሊሆን ይችላል። ስለዚህ እሱንም ማከም ስላለብን clotrimazole የሚባል pessary አለ። በብልት በኩል የሚገባ ነው። እሱም 250 ሚሊግራም ነው። ማታ ማታ ለ3 ቀናት እንዲያስገቡ እናደርጋለን እና በዚህ 3 ቀናት ውስጥ ምንም አይነት የግብረ ስጋ ግንኙነት ማድረግ አያስፈልግም። እነዚህን መድኃኒቶችን መጠቀም አለባቸው ለ3 ቀናት ምንም የግብረ ስጋ ግንኙነት ሳያደርጉ ማለት ነው። እጆቻቸውን በደንብ ታጥበው እንዴት እንደሚደረግ በደንብ ከ pharmacist በደንብ አውቀው ማደረግ አለበት ማለት ነው። ሌላኛው እንግዲህ አብዛኞቹ ቅድም ከጠቀስናቸው ከነዚህ ከአስተላላፊ አምጪ ተዋሲያኖች ውስጥ ሶስቱ፣ በአብዛኛው ሶስቱ በግብረ ስጋ ግንኙነት የሚተላለፉ ስለሆነ የኤችአይቪ ምርመራና የኤችአይቪ counseling እና testing ምርመራና ምክር ያስፈልጋቸዋል። እንደገናም ደግሞ በ sexual transmitted illness እስከሆነ ድረስ የ sexual partner ሕክምና ግዴታ ነው ማለት ነው። ስለዚህ አብሯቸው ሲተኛ የነበረው ወንድም መታከም አለበት ማለት ነው። ስለዚህ ባለቤታቸውን ይዘው ይመጣሉ፣ አብረው ይታከማሉ ማለት ነው። ስለዚህ አንድ ወገን ብቻ የሚታከም ከሆነ ያ በሽታ ተመልሶ ሊይዛቸው ስለሚችል ግዴታ ሁለቱም መታከም አለባቸው፣ አንድ ላይ መጥፋት አለበት ማለት ነው። የእነዚህ በሽታም እንደገና ደግሞ አምጪ ህዋሲያኖቹ ማለት ነው። እንግዲህ እንዴት ነው የምንከላከለው ሲባል የ ABC ህጎችን መጠቀም ነው። አንደኛ abstain ማድረግ ነው። ከ sexual intercourse ወይም ከግብረ ስጋ ግንኙነት ራስን abstain አድርጎ መራቅ ነው። እሱ ማይቻል ከሆነ ግን mutual የሆነ monogamic የሆነ relationship ያስፈልጋል ማለት ነው። ስለዚህ በአንድ መታቀብ ነው። ስለዚህ be faithful ወይም መታቀብ። ስለዚህ አንድ ሰው ለአንድ ሰው ብቻ ነው የሚያስፈልገው። ለምን ለማከምም እንደገናም ደግሞ ወደፊት risk እንዳይኖር ለማድረግም ግዴታ አንድ ሰው ለአንድ ሰው ቢሆን የተመከረ ነው። እንግዲህ ከነዚህ ካለፈ እንግዲህ ኮንዶም በመጠቀም ከሰው ወደ ሰው የመተላለፍ ሁኔታውን ልንቀንስ እንችላለን ማለት ነው። እነዚህን በማድረግ እንግዲህ መከላከል እንችላለን እና እነዚህን የሕክምና ሂደቶችን በማከም ደግሞ ባክቴሪያዎቹን እና ፈንገሱን ማከም እንችላለን ማለት ነው። እነዚህን በማድረግ መድኃኒት ሊገኝ ይችላል ማለት ነው። እና ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ስለ አባላዘር በሽታ፣ በሴቶች ላይ የሚገኘው አባላዘር በሽታ ወይም vaginal discharge syndrome ስለሚባለው ነበረ። በቀጣይ ክፍሎች እስከምንገናኝ ድረስ እና በቀጣይ የዩቲዩብ ቪዲዮዎች ወይም ጤና ነክ ቪዲዮዎች እስክንገናኝ ድረስ like፣ share እና subscribe ማድረግ እንዳይረሱ። መልካም ጊዜ።